ውድ የቻናላችን ቤተሰቦች እንደምን ቆያችሁ? ዛሬ ደግሞ እየተዝናኑ ቁም ነገር የሚያገኙበትን ቪዲዮአችንን ቁጥር 4 ይዘን መጥተናል። እንግዲህ ዛሬ ምንጀምረው አንዱ ጀለስህ በጣም የደከመች ላዳ ይዞ ናግባ ልሸኝህ ሲልህ ደስ ይለኝ ነበር ግን እቸኩላለሁ ይላል። ይህም ማለት ላዳዋ የደከመች እሷ ይልቅ እኔ walk አድርጌ ብሄድ የበለጠ እሄዳለሁ ሲል ነው፣ ወይም ሲነቁረው ነው። እዚህ ጋር ደግሞ ምን ይላል? መብራት ኃይሎች አስሬ መብራቱን ሲያጠፉ father ያይና የእናንተ እኩዮች በዚህ እድሜያቸው ስንት ስራ ይሰራሉ፣ እናንተ ከኛ ጋር ኩኩሉ ትጫወታላችሁ ይላል። ምን ለማለት ፈልጎ ነው? መብራት በየሰዓቱ ልም ብልጭ ልም ብልጭ ሲያደርጉ እየተጫወታችሁብን ነው፣ አኩኩሉ ገጥማችሁናል እያለ ነው። የሰዎቹንን ያላቸውን ንቀት ለማሳየት የተጠቀመበት ነው። ሌላው ሶስተኛው የምናየው ደግሞ እንግዲህ እነዚህ ቀልድ ሲሆኑ ያለፉት፣ አሁን ደግሞ ቁም ነገር ነው። ውሸት ፍጥነት አላት፣ እውነት ግን ጽናት ናት ይላል። እውነት ግን ጽናት አላት፣ እየቆየች እየተገለጠች እየታወቀች ትሄዳለች። ውሸት ግን ለጊዜው ብዙ ቦታ ሊዳረስ ይችላል። ዙሮ ዙሮ ግን ውሸት ውሸትነቱ አያልፍም። እውነት ደግሞ እየቆየ እውነትነቱ ይጠራል። በዚህ መሰረት ዛሬ በቀጥታ እየተዝናናችሁ ቁም ነገር የምታገኙበትን ቁጥር 4ን ነው የምንቀጥለው። እስከዛ እናንተ የሚጠበቀው like፣ share፣ comment ማድረግ ወይም አስተያየት መስጠት ነው። እንዲሁም አዲስ ለመጣችሁ ቻናላችን subscribe አድርጉት። Subscribe ስታደርጉ ከጎን ያለችውን የ notification ምልክት ንኳት፣ የምንለቃቸው ነገር በሙሉ እንዲደርሳችሁ። አሁን በቀጥታ ወደ ቁጥር 4 አለፍነ። ውድ የቻናላችን ቤተሰቦች እንደምን አላችሁ? ይህ እየተዝናኑ ቁም ነገር የሚያገኙበት ቁጥር 4 ነው። ዛሬ ደግሞ ቀየር አድርገነዋል። በተሰጠን አስተያየት መሰረት እያነበብን ልናቀርብላችሁ ነው። እዚህ ጋር እንዲህ ይላል። የሆነ ሰው ጥቅም አልባ ነህ ሲልህ እውነቴን ነው የምልህ፣ እኔ ራሱ መኖር አልፈልግም ነበር። እኔ በምተነፍሰው ካርቦን ዳይኦክሳይድ ለሚኖሩ እጽዋት ስል ነው ይልሃል። ምን ማለቱ ነው? መኖር ፈልጌ ሳይሆን ለእጽዋቶች አዝኜ ነው የምኖረው እያለ ሲቀልድ ነው። እዚህ ላይ ደግሞ አንዱ ጀለስህ defense ላይ ራሱን ሊያስተዋውቅ፣ እንግዲህ defense ማለት ጥናታዊ ጽሑፍ ሊያቀርብ ብሎ "My name is ዮናስ፣ I will born" ሲል መምህሩ ገርሞት ምን ቢል ጥሩ ነው? በልበል ወንድሜ፣ ስትወለድ ትመጣለህ። አሁን ጊዜያችንን አትሻማብንና ቦታውን ለቀቅ አድርግ ይለዋል። ምክንያቱም I will born ነው ያለው፣ ገና ስወለድ ነው ያለው። ስለዚህ መምህሩ ገና ስትወለድ ከሆነ አንተ ከተወለድክ በኋላ research ኡን ታቀርባለህ ሲለው ነው። እዚህ ጋር ደግሞ ቁም ነገር አዘል አለ። እባብ መርዘኛ ነው ያውም በምላሱ፣ የሰው ግን ይጎዳል እየሳቀ ጥርሱ ይላል። እውነት ነው። እባብ ጠላት ነው ተብሎ ስለሚታወቅ እሱን አንዴ በጠላትነት ፈርጀን እንጠብቀዋለን። ሰው ግን ወዳጅ መስሎ እየሳቀ ይጎዳልና የሰው ግን ይጎዳል እየሳቀ ጥርሱ ይላልና ይሄ ትልቅ ቁም ነገር ነው እውነት ለመናገር። ሌላው የማታ ትምህርትን ሲነቁሩት ነው እንግዲህ በጣም አስቸጋሪ መሆኑን። የማታ እያስተማርክ ጥያቄ ጠይቀህ ዝም ሲሉ ተናደህ ኧረ ጎበዝ ስትል እህም ነው፣ ኧረ ጎበዝ እህም ነው። ምን ማለት ነው? መምህሩ ልጆች ለምንድን ነው ማትመልሱ? ኧረ ጎበዝ ምንድን ነው ዝምታው እያለ ነው። እነሱ ግን ወደ ዘፈን ቀይረው ኧረ ጎበዝ ሲል እህም ነው እያሉ ልክ የጭፈራ አቀባበል ይቀበሉታል ማለት ነው። የሚገርም ነው በጣም። ሌላው የምናየው ደግሞ ዛሬ የሌለ ብር ቸግሮኝ ነበር ይላል ጀለስ። አያቴ ቤት ሄጄ ስልኳን brightness ቀንሼ ለመብራት ኃይል የሚከፈለውን ስላልከፈልሽ ነው ኃይል የቀነሰብሽ ብያት ይሄው ክፈልልኝ ለመብራት ኃይል ብላ 100 ብር ሰጠችኝ ይላል። ጀለስ 100 ብሯን ታገኘች በኋላ ፏ ብላ መጨረሻ ላይ ሂዳ የስልኩን brightness አስተካክላ ይኸው mother ከፍዬ አያቴ ብሩን ከፍዬ ይኸው ተለቀቀልሽ ለማለት ነው። ሌላው ከውስጥህ በሚወጣ ቃል ብዙ ሰው ሊሞትም ሊድንም ይችላል። ስለዚህ የምትናገረው ምረጥ ይላል። በተለይ በዚህ አሁን ባለንበት ሰዓት ይሄ በጣም አስፈላጊ መልእክት ነው። ብዙ ሰዎች ዝም ብለን ተነስተን የምንናገራቸው ነገሮች እንደ ቀልድ ብዙ ሰው ሊሞትባቸው፣ ብዙ ሰው ሊድንባቸው ይችላልና የምንናገራቸውን ነገር እያስተዋልን ከተናገርኩ በኋላ የተናገርኩት ነገር ምን ሊያመጣ ይችላል ብለን ማሰብ እንዳለብን ለማሳየት ነው። እዚህ ጋር ደግሞ ጠቅላያችንን ሲነቁሩት ነው። የተለያዩ ተቃዋሚ ፓርቲ አመራሮች በአንድ ሲመክሩ አንድ አይሆኑ የሚባሉት በአንድ ነው ሲመክሩ ሲያይ ጌታ ሆይ Photoshop ነው በለኝ። አብረው ተሰብስበው ሳይሆን ሰዎቹ በ Photoshop አንድ አድርገዋቸው ነው በለኝ ይላል። ሌላው እዚህ ጋር ደግሞ ትልቁም ነገር እናያለን። ውሾቹ ምን ሚል ይዘዋል? መፈክር ይዘው እኛ ከሰው ጋር እየኖርን ነው፣ ሰው ግን ከሰው ጋር መኖር አቃተው ይላል። ይህ እውነት ትልቅ ትምህርት ነው። አሁን ባለንበት የኢትዮጵያ ነባራዊ ሁኔታ የሚገልጽ ነው። በተለይ ሰው ከሰው ጋር መኖር ፍቅሩ በቀዘቀዘበት በዚህ ዘመን ውሾቹ ከውሻ የከፋ የለም፣ ነገር ግን ከሰው ጋር እየኖርን ነው፣ ሰው ግን ከሰው ጋር መኖር አቃተው እያሉ ነው። እዚህ ጋር ደግሞ እንዲህ ይላል። ወንድሜ chick ቀጥረህ ብር አይቸግርህ፣ ሰባተኛ ክፍል ሆነህ ለአባይ ግድብ ያዋጣኸው ብር ሁሉ ትዝ ሊልህ ይችላል ይላል። እውነት ነው። ብዙ ጊዜ ተማሪም ሁነህ ትንሽም 5 በ10ም ሳንቲም ልታዋጣ ትችላለህ። 5 ብርም 10 ብር ያ ሁሉ ትዝ ይላል። ያ ማለት ብር እንዴት አገኛለሁ ብለህ ምን ያህል አስጨናቂ እንደሆነ ለማወቅ ነው። እዚህ ላይ የምናየው ደግሞ በጣም ትምህርት አዘል ነው። አንዳንዴ የምትገባበትን ካላወክ የህይወት ፍጻሜ ሊሆን ይችላል ይላል። እነዚህ ሁለት እንስሳዎች የሚገርመው ነገር የገቡበት ሁኔታ በወቅቱ ውሃ ጠጥተው ወይም ምግብ አግኝተው ሊመለሱ ነው። ነገር ግን የገቡበት በጣም ከባድና መውጣት የማይችሉበት ነገር ላይ ስለሆነ እነሱ የሚበላውን ወይም የሚጠጣውን እንጂ ያዩት ገደሉን ስላላዩ በዛው ሳይመለሱ ለህልፈተ ሕይወት ተዳርገዋልና አንዳንድ ነገር ላይ ስንገባ አስተውለን እንድንገባ እያስጠነቀቀ ነው። እዚህ ጋር ደግሞ ቅድም ሆያ ሆዬ ጨፍረው ብር የሰጣቸው ልጆች ድጋሜ መጥተው መጣንና በአመቱ ሲሉ እንግዲህ ከአንድ ሰዓት ወይም በ30 ደቂቃ ውስጥ ነው። ስለዚህ ጀለስ የገርሞት በአመቱ ነው ወይስ በየሰዓቱ ልትሉ ነው? መጣንና በየአመቱ ሲሉት ምን ይላል? በአመቱ ወይስ በየዕለቱ? ምክንያቱም ሰጥቼ ሰድጃችኋለሁ ሲል ነው። እዚህ ጋር ደግሞ ብዙ አስቂኝ ሰዎች ገጥመው ሊሆን ይችላል። የራሱን comment like እንደሚያደርግ ሰው ግን አድክም ሰው የለም ይላል እዚህ ጋር። እውነት ነው። አንዳንድ ሰው የራሱን comment ራሱ የሰጠውን ራሱ ደግሞ ይወደዋል። ወዶት ነው እኮ ሲጀመር የጻፈው። እሱ የጻፈው comment ራሱ ወዶት ነው። ሰው የሰጠህን comment ግን like ብታደርገው ጥሩ ነው። ሌላው ጀለሴ እዚህ ጋር ምን ይላል? ማታ ቢራ ጧት ቢሮ። ስለዚህ በቃ ህይወቴ ቢራ ቢሮ ሆኖ ቀረ ይላል። እውነቱን ነው። ማታ ሲጠጣ ያመሻል፣ ቢራ በቢራ ሆኖ፣ ጠዋት ደግሞ እየተንገዳገደ ወደ ቢሮ ይሄዳል። ቢሮ ሄዶ ሲያዛጋ ስለሚውል ህይወቴ ቢራ ቢሮ ሆነ፣ ማታ ቢራ ጠዋት ቢሮ ነው ይላል። እዚህ ጋር ደግሞ ሌላ አንድ አስቂኝ ቪዲዮ አለ። ይሄን ሰውዬ ሁሉም ይፈራዋል ይላል ከልብስ ሰፊው በስተቀር ይላል። እንግዲህ ይሄ ሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን ነው። እንግዲህ ኪም ጆንግ ኡን የማይፈራው ሰው የለም። በጣም ደፋር ኃይለኛ መሪ እንደሆነ ይታወቃል። እውነት ነው። ልብስ የሚሰፉለት ሰዎች ግን ልብሱን ዝም ብለው ዘልዛላ አድርገው ስለሚሰፉት ነው። ጀለስ ምን አለ? ይህን ሰውዬ ብዙ ሰው ነው የሚፈራው፣ ልብስ ሰፊው ብቻ ነው የማይፈራው ሰው ያየሁት ይላል። እዚህ ጋር ደግሞ የሀገራችን የቅርብ ጊዜ ገዢዎች አንድ ባንድ ዘርዝረዋል። ጃንሆይን ግርማቸው ብለዋቸዋል። መንጌን በላቸው ብለዋቸዋል። መሌን ሰጥ አርጋቸው፣ ኃይሌን ዝም በላቸው፣ የአሁኑን አብይን ደግሞ አንድ አርጋቸው ብለውታል። ስለመደመር ስለሚያወራ አንተ አንድ አርጋቸው ብለው ስያሜ ሰጥተዋቸዋል ለሀገራችን መሪዎች። እዚህ ጋር ደግሞ እንዲህ ይላል። የሀብታም ለቅሶ ሂደህ ብፌ አቅርበውልህ በልተህ ከጨረስክ በኋላ ሌላ የታመመ ዘመድ አላችሁ እንዴ ብለህ ትጠይቃለህ። ምክንያቱም ምግቡ ተመችቶታል። ብዙ ጊዜ ለቅሶ ቤት ንፍሮ ወይም ሌላ ነገር ሰው ነው የሚያበላው። እዚህ ጋር ግን የተለያየ ምግብ ስላገኘ ሌላም ካለ እየተከታተለ የታመመውን ሊጠይቅ ተሞተም ያለ ማጣራት ስለፈለገ ነው ሌላ የታመመ ዘመድ ሳለው የሚለው። እዚህ ጋር ደግሞ ቁም ነገር አለ። ብዙ ቅን ሰዎች ባስመሳይ ተቺዎች ምላስ ተሰናክለዋል። አንተ ግን ይላል ከሰዎች ጋር ስትኖር ምንጊዜም መባልን ሳይሆን መሆንን ፍራ ይላል። እውነት የትልቅ አባባል ነው። በጣም ብዙ ሰዎች፣ በጣም ጥሩ ሰዎች ተቺዎቹ ሳያውቋቸውም ይሁን አውቀውም በሚተቿቸው ሰዎች ተሰናክለው ወድቀዋል። አንተ ግን መባልን ሳይሆን መሆንን ፈርተህ መጥፎ ነገር እንዳታደርግ ሆነህ ሰው የሚልህን ሳታዳም ጥሩን ነገር መስራትን ቀጥል ሲል ነው። እዚህ ላይ ደግሞ እንዲህ ይላል፣ ሰው በአንድ ጊዜ ሁለት ነገር መስራት አይችልምም አውቃለሁ ይላል። እኔ ግን ልዩ ሰው ነኝ ይላል ራሱን። ሽንኩርት እየላጥኩኝ ማልቀስ እችላለሁ ይላል። እንግዲህ አንዳንዴ እየነቆረ ነው ሰው ሽንኩርት በተለይ ብዙ ልምድ የሌለው ሰው ሽንኩርት ሲከትፍ ሽንኩርቱ ስለሚያቃጥለው። እዚህ ጋር ደግሞ በጣም የሚገርም ነገር አለ፣ አስተማሪ ነው። ሁለት ባልና ሚስቶች በአህያ እየሄዱ ነው። ሁለቱ በአንድ ላይ እዚህ አህያይቱ ላይ ሲሆኑ ምን አይነት ናቸው? አህያይቱን ሊገሏት ነው ይላል። ባልየው ላይ ሆኖ ሚስቲቱ በእግሯ ስትሄድ ደግሞ እንዴ እሷን በእግሩ አድርጎ እንዴት እሱ፣ ሚስቲቱ ተአህያው ላይ ሆና ባልየው እግሩ ሲሆን ደግሞ እንዴ እንዴት አይነት ነገር ነው? ባል በእግር ሚስት ተአህያ ላይ፣ ሁለታቸው ወርደው አህያይቱን ሲጎቷት ደግሞ እንዴ ምን አይነት ናቸው እነዚህ ደግሞ ምን ጅሎች ናቸው? እንዴት በእግራቸው ይሄዳሉ ይላልና በጣም አስተማሪ ነው። ሰው የሚለው ነገር ሁሉ አስቸጋሪ እንደሆነ ነው። ሌላው የምናየው ሴቶች ግርም ግርም የሚሉኝ ይላል፣ ፍቅረኛቸውን ቀለበት ካላሰርክልን ካልተጋባን ብለው ቀውጥ ያደርጉታል። እሺ ብሎ propose ሲያደርጋቸው እንደ አዲስ የሚደነግጡትና የሚያለቅሱት ነገር ነው። እውነት እኮ ነው። ሁሉን ተነጋግረው ካወቁት በኋላ ለምን ያለቅሳሉ? ለምንስ ይደነግጣሉ? ይላልኝ። ይሄም በጣም ትክክለኛ አባባል ነው በእውነቱ። እዚህ ጋር ደግሞ የምናየው እኔ ግርም የሚለኝ ሰው ሙቶ ቀብር ላይ 999 ሰው ቢገኝ እንኳ ይላል፣ አንድ ሰው ቢቀር የሟች ቤተሰቦች የሚያውቁት ነገር ነው። እውነት ነው። አንዳንዴ በጣም ሰው ጥልቅልቅ ብሎ ለቅሶ ውሎ ነገር ግን አንድ ሰው ሲቀር ይታወቃል። ይሄ የሚገርምና የሚደንቅ ነገር ነው። ሌላው ብዙ ነገር ሊያናድህ ይችላል ይላል። ግን ይላል በተጣላው ሰው ቀድመ block እንደመደረግ ግን የሚያናድ ነገር የለም ይላል። ሌላው ደግሞ በተለይ የእናትን ርኅሩህነት ለማሳየት ሚዜዎቹ ሙሽራውን ወደ ላይ ሲወረውሩት ሚስት ደስ ነው የሚላት፣ እናት ግን ኧረ ልጄ ሞተ ነው የምትለው። እና የእናትና የሚስት ልዩነቱ እዚህ ጋ ነው። እስኪ ለእናቶችን እንውደድ ይላልኝ። ሌላው የምናየውና ትልቁ ነገር መልካም ነገሮች ሁሉ ከእግዚአብሔር ላይሆኑ ይችላሉ። የራበን ቀን ያበሉን ነገር ጉቦ ሊሆን ይችላል። ተደስተን የዋልንበት ነገር ለሌላው የሐዘን ርዕስ ሊሆን ይችላል። ጠግበን ያደርንበት መንገድ የሌላውን ጉሮሮ የዘጋ ሊሆን ይችላል። እኛን ያስፈነደቀው ነገር የሌላውን ልብ ሰብሮ ይሆናል። አቤቱ ከተሰወረ ኃጢአት ሁሉ አንጻን ይላል። በእውነት ትልቅ አባባል ነው፣ ትልቅ ትምህርትም ነው። ሌላው እዚህ ጋር ጀለስ አለች። Bro፣ በዚህ አቋምሽ አይደለም ዳምፔል እና ዘንግ የሰው ስም በክፉ ማንሳት ሁሉ የለብሽም ይላታል። እስኪ መጀመሪያ የቡና ቁርስ አንሺ፣ ዳምፔሉን ተይና ነው የሚላት። እንግዲህ ያው ገርማው ነው ለራሷ የደከመች ነገር ናትና መጀመሪያ ብይ እያላት ነው። እስኪ የቡና ቁርስ አንሺና መጀመሪያ ምግብ ብይ፣ የሰው ስምን በክፉ አታንሺ አይደለም ዳምፔል ብሏታል። እንዲህ አይነት አስቂኝ ነገሮች አሉ። ሌላው በመጨረሻ የምናየው ማንዴላ ነው። ፈጣሪ ሆይ ይላል፣ የማንዴላ ነገር ወደ ቦታው የመለስክ አምላክ ሆይ የሀገራችንን ሰላም መልስልን ይላል። እውነት ነው። የሚያስቅ ነገርም ቢሆን በመሃሉ ግን ትልቅ ቁም ነገር ነው ያለው። ሀገራችን ሰላም አሳሳቢ ነውና ፈጣሪ ሆይ የሀገራችን ሰላም እንዲመልስልን ሁላችንም ልንጸልይ ይገባል። ሁላችንም ፈጣሪያችንን ልንጠይቀው ይገባል። ባገኘነው በምናምነው አምላክ ሁሉ በያገኘነው አጋጣሚ ለሀገራችን ሰላም እንመኝ። የዛሬው ቁጥር 4 የተዝናኑ ቁም ነገር የሚያገኙበት ቪዲዮአችን ይህን ይመስላል። ከእናንተ ጋር የሚጠበቀው እንደተለመደው like፣ share፣ comment ማድረግ፣ አዳዲሶችም subscribe ማድረግ፣ subscribe ስታደርጉ ተጎን ያለውን ምልክትም በመንካት ነው መሆን ያለበት። እናመሰግናለን። Bye bye።